በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቤኔዲዮስ ቲዩብ ተከታታዮች፣ ዛሬ የማቀርብላችሁ ከመንፈሳዊ ዓለም የአባ አብርሃም ሶርያዊውና የስምዖን ጫማ ሰፊውን ታሪክ ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን 2 ከቁጥር 8 እስከ 10። በግብፅ የቅዱስ ማርቆስ መንበር ለ2 ዓመታት ያህል ያለ ፓትርያርክ በቆየበት ጊዜ ነው። ሊቃነ ጳጳሳቱ ምዕመናኑ በቅዱስ ሰርጊዮስ ቤተ ክርስቲያን ተሰብስበው ለመንበሩ ፓትርያርክ ይሾሙ ዘንድ እጩዎቹን ለመምረጥ ምክር ያዙ። እንዲህ ተሰብስበው በምክር ላይ እንደነበሩ በእምነቱ የጸና፣ በደግነቱ በቅንነቱ የታወቀ ሶርያዊው አብርሃም ወደ ቤተ ክርስቲያኑ ዘለቀ። እነርሱም ለማርቆስ መንበረ ፓትርያርክ እንዲሆን አብርሃምን በአንድ ድምፅ መረጡት። ወደ እስክንድሪያ ወስደው 62ኛው ፓትርያርክ አድርገው ቀቡት። አብርሃም በትውልድ ሶርያዊ የሆነ፣ ወደ ግብፅ በተደጋጋሚ የሚመላለስ ሀብታም ነበረ። በደግነቱ ድሆችን በመውደዱ በክርስቲያናዊ ስነ ምግባር የታወቀ ነው። በፓትርያርክነት ከተሾመ በኋላ የሀብቱን ግማሽ ለድሆች ሰጥቶ የቀረውን በመላው ግብፅ አብያተ ክርስቲያናት አሳነጸበት። በወቅቱ የግብፅ ገዢ የነበረው አልሙጣ በዘመኑ መንግስት ለግብፅ ኦርቶዶክሳውያን የነበረው አመለካከት የያዝ ለቀቅ አይነት የማይጨበጥ ነበር። ሲያሰኘው በሐዘኔታና በትዕግስት ይይዛቸዋል፣ ሲፈልገው ደግሞ በሚያሳቅቅ ጭካኔ ይገዛቸዋል። ንጉሥ አልሙዛ በሃይማኖታዊ ጉዳዮች ላይ ርዕስ ይዞ አጥብቆ መከራከርን በመውደዱ ይታወቅ ነበር። ኢብን ለክሊስ የሚባል አይሁዳዊ ወገን የሆነ ሁልጊዜም ክርስቲያኖችን ሊቀ ጳጳሳቱን ውድቀት የሚመኝ ሹም ነበረው። ይሁዳዊው ሹም አንድ ቀን ወደ እስላሙ ንጉሥ ገብቶ እኒህ ክርስቲያኖች ሃይማኖታችሁ የላቸውም አለው። በናዝሬት ሰዎች ክርስቲያኖች መጽሐፍ ላይ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ተራራውን ከዚህ ተነስተህ ወደዚያ ሂድ ብትሉት ይታዘዟችኋል። ማቴዎስ 17 ቁጥር 20፣ ማርቆስ 11 ቁጥር 23 የሚል ቃል ተጽፏል አለው። በተአምረ ማርያም ተአምር 46 እንደተጻፈው ንጉሱም ይህን ነገር በሰማ ጊዜ የጳጳሳት አለቃ አባ አብርሃምን ልኮ አስመጥቶ የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ይህንን ተራራ ተነስተህ ሂድ ብትሉት ይሄድላችኋል፣ የወንጌላችሁ ነገር ምን ትላለህ? አለው። ሊቀ ጳጳሱም ክብሩ ወንጌላውን በእውነት እንዲህ ይላል። ንጉሱም ስፍር ቁጥር የሌላቸው እናንተ እነሆ ፍጹም ሃይማኖት አላችሁና በስልጣኑ ይህን ምልክት ይግለጹልኝ ዘንድ ከእናንተ አንዱ ልታመጡልኝ ትችላላችሁ አለ። የዚህን ቃል እውነትነት በተግባር ካላረጋገጥ በግብፅ ያሉ ኦርቶዶክሳውያን ሁሉ በሰይፍ እንደሚቀሉ አስጠንቅቆ ነገረው። አባ አብርሃምም ደነገጠ። ንጉሥ የ3 ቀን ጊዜ እንዲሰጠው ጠየቀ። ንጉሱም አባ አብርሃም የጠየቀውን ያህል ጊዜ ፈቀደለት። ፓትርያርኩ አባ አብርሃም አልሙ አለቃ ወደምትባል የቅድስት ማርያም ቤተ ክርስቲያን ሄዶ ጳጳሳቱን ቀሳውስቱን እዚያ እንዲሰበሰቡ ካደረገ በኋላ ሁኔታውን ነገራቸው። 3 ቀናትም በጾም በጸሎት ወደ እግዚአብሔር እየተለመኑ እንዲሰነብቱ ተማጸናቸው። በሦስተኛው ቀን ከንጋት በፊት በሐዘንና በጸሎት የከረመው አባ አብርሃም ደክሞት እንቅልፍ አሸለበው። በእንቅልፍ ሳለ እመቤታችን ድንግል ማርያም ወደ እርሱ መጣች።
በእናንተ የተደረገው ምንድን ነው? አለችው። እመቤቴ ሆይ በእኔ የደረሰውን አንቺ ታውቂያለሽ አላት። እመቤታችንም እኔ ልመናህን በቤተ ክርስቲያን ያፈሰስከውንም እንባህን ተቀብያለሁና አይዞህ አትፍራ በማለት አጽናናችው። ወደ ገበያ በሚወስደው የብረት በር ስትሄድ በአደባባይ ላይ በትከሻው ውሃ በማድጋ የተሸከመ አንድ ዓይን ሰው ታገኛለህ። ተራራውን የሚያንቀሳቅሰው እርሱ ነው አለችው። አባ አብርሃምም እመቤታችን እንደነገረችው ማልዶ ተነሳና ወደ ቦታው ፈጥኖ ሄደ። በዚያ ቦታም አንድ ዓይናው ስምዖን ጫማው ሰፊውን አገኘው። በተአምረ ማርያም ተአምር 46 ላይ እንደተጻፈው በዚያ ወራት አንዲት ዘማዊ ሴት ነበረች። ይህችውም ሰይጣን የግብር ልጅ ናት፣ የሚጎዳ ዝሙት በመውደድ ብዙዎችን ታጠምዳቸው ነበር። ከዕለታትም በአንድ ቀን ሰይጣን አነሳስቷት ወደዚህ ወደ ከበረ መነኩሴ ወደ ስምዖን ደረሰችና እንደ ልማዷ ተቀምጦ ጫማ ሲሰፋ አገኘችው። በፊቱም ቆማ በእግሬ ልክ ጫማ ስፋልኝ አለችው። ጫማውን ታሳየው ዘንድ ልብሷን ገለጠች። ሁለተኛውም አካሏን ታሳየው ዘንድ ዲያብሎስም እንዳሰማራት በዝሙት ትጥለው ዘንድ ልብሷን እስከ ጉልበቷ ድረስ ገለጠችው። ብፁዕ መነኩሴ ስምዖን በጌታችን ወንጌል ቀኝ ዓይንህ ምክንያት ስህተት ብትሆንብህ አውጥተህ ከምድር ጣላት ያለውን የዚህን ተከታይ ባሰበ ጊዜ ዓይኑን ባወጣው ወስፌ አወጣው። ከሕማሙ ጽናት የተነሳ ወደ ምድር ወደቀ። እመቤታችን ሊቃነ ጳጳሳቱን በልጄ በወዳጄ ትእዛዝ ዓይኑን ያወጣው ሰው አለ ያለችው ስለዚህ ነው። ፓትርያርኩ አባ አብርሃም ጫማ ሰፊው ስምዖንን በዚያ ማለዳ ምን እያደረገ እንደሆነ ጠየቀው። ስምዖንም ለራሳቸው ውሃ መቅዳት ያልተሳናቸውን ሕሙማን ላልተቻላቸው ሕሙማን አዛውንት ውሃ እየወሰደላቸው እንደሆነ ገለጸለት። የቆዳ ማልፋት ስራውን ከመጀመሩ በፊት ሁልጊዜ ጠዋት ጠዋት ለእነዚህ ደካሞች ውሃ ማምጣቱ ቀዳሚ ስራ እንደሆነ ነገረው። ፓትርያርኩ ወደ እሱ የመጣበትን ጉዳይ ገለጸለት። ስምዖን በመጀመሪያ ቢያንገራጉርም ለፓትርያርኩ ስለታየው ራእይ በሰማ ጊዜ እሺ ብሎ ታዘዘ። ከዚያም በኋላ አባ አብርሃምና ጫማ ሰፊው ስምዖን ጳጳሳቱንና ቀሳውስቱን አስከትለው ምዕመናኑን ሁሉ ሰብስበው ወደ ሞቃታማው ተራራ መሩ። ከሊፋው አልሙዓዝ ከአይሁዳዊው ሹም ጋር በግብፅ ክርስቲያኖች ላይ ሕዝቡን አነሳስተው ይጠብቋቸው ነበር። አባ አብርሃም ቀደሰ። የተሰበሰቡት ምዕመናን ከእርሱ እየተከተሉ ኪርያላይሶን በማለት የእግዚአብሔርን ምሕረት ይለምኑ ነበር። ፓትርያርኩ አንደኛው ተራራ ጫፍ ላይ ወደ ሌላኛው ተራራ ጫፍ እየተመለከቱ በትረ መስቀል በማማተብ ቁጥር ምዕመናን 3 ጊዜ ይሰግዱ ነበረ። ተራራውም ምድሪቱን ኃይለኛ የመሬት መንቀጥቀጥ የመታት ያህል ተናወጸ። ከዚያም ወደ ላይ ብድግ አለ። ኦርቶዶክሳውያኑ ከሰገዱበት በተነሱበት ቁጥር ተራራው ወደ ላይ ከፍ ይል ነበር። መልሰውም ሲሰግዱ በታላቅ ድምፅ ወደ መሬት ይወርድ ጀመር። ይህም 3 ጊዜ ሆነ። ተራራው ወደ ላይ ከፍ ባለ ቁጥር ከጀርባው የነበረችው ፀሐይ ጨረር ከመሬቱ ከፍ ብሎ ባለው ተራራ መካከል ባለው ክፍተት ውስጥ እየዘለቀ በአካባቢው ለተሰበሰበው ሁሉ ይታይ ነበር። ይህንን አስደናቂ ድርጊት ንጉሥ አልሙዓዝ እግዚአብሔር ታላቅ ነው በማለት አደነቀ። ወደ አባ አብርሃምም ዞሮ ይህን ተአምር የቀና እውነትም በመሆኑ በቂ ማረጋገጫ ነው ሲል ተናገረ።
ይህን ተአምር በተሰበሰቡበት ሕዝቦች መካከል ታላቅ ንውጽውጽታን አመጣ። ግርግሩ ረገብ እንዳለ አባ አብርሃም በጸሎቱ ወቅት ከጀርባው ተከትሎ የቆመው የነበረውን ስምዖንን ፈለገው፣ አልነበረም። ስምዖን ከዛች ቀን ጀምሮ ማንም ሊያገኘው አልቻለም። ለምን ተሰወረ ቢሉ አንድም ከአባቶች ይተላለፍ የመጣው ታሪክ እንደሚለው ስለ ትሕትናው ከእግዚአብሔር ዋጋውን ይቀበል ዘንድ በመልአክ ተነጠቀ ይባላል። በሌላ በኩል ጫማ ሰፊው መነኩሴ ስምዖን ስላደረገው ነገር ውዳሴ ከንቱን ፈርቶ በራሱ ፍቃድ ተሰወረ ይላሉ። ይህን ተአምር በተደረገበት ወቅት ንጉሥ አልሙዓዝ በፍርሃት የተንቀጠቀጠ ከልብ በመነጨ አክብሮት ፓትርያርኩን እጅ ነሳ። ከዚያም በኋላ ሁለቱም የልብ ወዳጆች ሆኑ። ከሊፋው አልሙዓዝ ለምን ሊያደርግለት እንደሚፈልግ ጠየቀው። ምን እንዲያደርግለት እንደሚፈልግ ጠየቀው። አባ አብርሃምም ትንሽ ካመነታ በኋላ ያረጁ አብያተ ክርስቲያናትን በአዲስ መልክ ለመስራት ለመጠገን ይፈቅድላቸው ዘንድ ጠየቀ። በተለይም አሁን አሮጌው ካይሮ በሚባለው አካባቢ የሚገኘው የቅዱስ መርቆሬዎስ ቤተ ክርስቲያንን ለማደስ ጠየቀው። ይህ ቤተ ክርስቲያን ግማሽ በግማሽ ፈርሶ የቀረውም የስኳር መጋዘን ሆኖ ነበር። የከሊፋው ከመንግስታት ካዝና ገንዘብ አውጥቶ ለቤተ ክርስቲያኑ ማደሻ ሰጠው። አባ አብርሃም ግን ቤቱን የምሰራለት አምላክ የዚህን ዓለም ገንዘብ የማይፈልግ ስራችንንም እስክንጨርስ ሊረዳን የሚቻለው ነው በማለት ገንዘቡን ሳይቀበለው ቀረ። ፓትርያርኩ በዚያን ጊዜ ወቅት ሊቃነ ጳጳሱ፣ ካህናቱ ይጾሙባት ይጸልዩባት 3 ቀን መላ ግብፅን ኦርቶዶክስ ምዕመናንን በየዓመቱ የሚጾሙበትን ጾም እንድትሆን አወጀ። እነኛም 3 ቀናት ከገና በዓል በፊት የሚጾሙ 40 ቀናት ላይ እንዲጨመሩ ተደረገ። ጾመ ነቢያት 43 ቀን ሆኖ በየዓመቱ በአውሮፓውያኑ አቆጣጠር November 25 በእኛ